ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዛሬም እንደተለመደው ከእናንተ የደረሱንን ደብዳቤዎች መራርጠን ከተለያዩ ዜማዎች ጋር አዋህደን ይዘንላችሁ ቀርበናል። እንድትከታተሉን በአክብሮት እየጋበዝን ፕሮግራማችንን የምንጀምረው አንድ ዜማ በመጋበዝ ይሆናል።
ከወደደኝማ ከአንጀት ውድድ ነው፣ መዋሸት መደበቅ እኔ አልችልበት ውስጤን ክሱ ልቤ የፈለገ የልቤን ደብቄ ለይምሰል አልኮራም ነግረዋለሁ ፍቅሬን ስቄ። ልንገረው ቀርቤ ፈገግታን ደርቤ ለወደደኝ ሰው ሳቄ መልስ ነው። ልንገረው ቀርቤ ፈገግታን ደርቤ ለወደደኝ ሰው ሳቄ መልስ ነው። ተገኝቶ ነው እንዴ እንዲህ ያለ ሰው ለቃሉ ያደረን ፍቅር የገባው? ተገኝቶ ነው እንዴ ታማኝ ባልንጀራ በፍቅር በመውደድ ቤቱን የሚሰራ፣ ቤቱን የሚሰራ? ልቤ ተቀበል የእሱን ፍቅር እሺ ተሸለ ከመግደርደር ሳትሄድ ሳትርቅ ተሰናብተህ ደስ ብሎኝ ስቄ ልቀበል። ልንገረው ቀርቤ ፈገግታን ደርቤ ለወደደኝ ሰው ሳቄ መልስ ነው። ልንገረው ቀርቤ ፈገግታን ደርቤ ለወደደኝ ሰው ሳቄ መልስ ነው። ከወደደኝማ ከአንጀት ውድድ ነው፣ መዋሸት መደበቅ እኔ አልችልበት ውስጤን ክሱ ልቤ የፈለገ የልቤን ደብቄ ለይምሰል አልኮራም ነግረዋለሁ ፍቅሬን ስቄ። ልንገረው ቀርቤ ፈገግታን ደርቤ ለወደደኝ ሰው ሳቄ መልስ ነው። ልንገረው ቀርቤ ፈገግታን ደርቤ ለወደደኝ ሰው ሳቄ መልስ ነው። ተገኝቶ ነው እንዴ ስሜት የሚረዳ ከውሸት የራቀ ሰው ከሐሜት የጸዳ? ተገኝቶ ነው እንዴ ልብን የሚገዛ ጠብቆ የሚኖር የፍቅርን ታዛ የመውደድን ታዛ? ልቤ ተቀበል የእሱን ፍቅር እሺ ተሸለ ከመግደርደር ሳትሄድ ሳትርቅ ተሰናብተህ ደስ ብሎኝ ስቄ ልቀበል። ልንገረው ቀርቤ ፈገግታን ደርቤ ለወደደኝ ሰው ሳቄ መልስ ነው። ልንገረው ቀርቤ ፈገግታን ደርቤ ለወደደኝ ሰው ሳቄ መልስ ነው። ልንገረው ቀርቤ ፈገግታን ደርቤ ለወደደኝ ሰው።
ውድ ተመልካቾቻችን ከጣዕመ ዜማው በቀጥታ ተመልሰናል። አሁን ደግሞ እስቲ ወደ ደብዳቤዎቻችሁ እንገባለን። ሰላም እንደምን አላችሁ የዚህ መደብ አዘጋጆች። ዝግጅታችሁ የኢትዮጵያን ሕዝብ ዋይታ የዓለም ሕዝብ እንዲከታተለው ማድረጋችሁ እጅግ የሚያኮራ ነውና ቀጥሉበት ለማለት እወዳለሁ። ዛሬም አዛውንት፣ አርሶ አደሮች፣ እናቶችና ሕፃናት ሳይቀሩ በጨካኙ መንግስት አሸባሪ ቡድን እየተገደሉና በፌሮ ብረት እየተጨፈጨፉ ይገኛሉ። ታዲያ ከዚህ በላይ ውርደት፣ ከዚህ በላይ ንቀት የለም። የአዲስ አበባ ወጣቶች ማወቅ ያለባችሁ በአሁኑ ጊዜ በየሰፈሩ እናንተንም ሆነ ቤተሰቦቻችሁ በስብሰባ ወጥረው የያዙት እናንተን የመብትና የነጻነት ትግሉን እንዳትቀላቀሉ መፍራት መሆኑን ነው። በአዲስ አበባ ረብሻ የለም፣ ሰልፍም አይካሄድምና በስብሰባ ህዝቡን ማዋከቡ የእናንተ ፍራቻ መሆኑን እወቁ። የገዢ ቡድን ለ25 ዓመታት አታልሃል። ከዚህ በላይ ልታታለን አትችልም። በል ተነስ። የመብት ታጋዮች አሸባሪ የተባሉ ገዳይና አሸባሪው መንግስት ቡድን ግን የሚነግረን ስለ ሰላም፣ ስለ ልማት ሆነ እድገት የምንሰማበት ጊዜ አብቅተዋል። ሰላም እየነሱ ስለ ሰላም ማውራት፣ 15 ሚሊዮን ህዝብ በረሃብ እየተሰቃየና በብዙ ሺዎች የሚቆጠሩ ህጻናት በምግብ እጦት በእናታቸው እቅፍ እየረገፉ እያየንና እየሰማን በባዶ የልማት ፕሮፓጋንዳ መታለልና ከትግሉ ወደ ኋላ ማፈግፈግ ከአሸባሪው ከነ ኃይለ ማርያም ደሳለኝና ከነ አባይ ፀሐዬ የቡድን ደጋፊ ከመሆኑ ውጭ ሌላ ትርጉም አይኖረውም። ብሶት የወለደው ህዝባዊ መብት ትግል ተጠናክሮ መቀጠልም አለበት። ክብርና ምስጋና ለህዝባቸው ነጻነትና ክብር ህይወታቸውን ላጡ፣ በጨካኞች ተደብድቦ አካላቸው ለጎደለ፣ በእስር ቤቶች መከራና ስቃይ እየተፈራረቀባቸው ላሉት ጀግኖች ክብርና ምስጋና። በሰሜን፣ በደቡብ፣ በምስራቅና በምዕራብ ለነጻነታቸው ሲታገሉ መከራን ለተቀበሉ ሁሉ የተባበረው ብሶት የወለደ ህዝባዊ ትግል ያሸንፋል። ነፍሰ ገዳይ የኢህአዴግ ስርዓት ማስወገድ አለብን። የዘወትር ተሳታፊያችን ጋሻው ምስጋናችን በማስቀደም ቀጥልበት ለማለት እንወዳለን።
ሰላም እንደምን አላችሁ ውድ የደብዳቤዎቻችሁ አምድ አዘጋጆች፣ ይችን የምልክላችሁን መልእክት በአየር ሞገዳችሁ እንደምታስተላልፉልኝ ባለሙሉ ተስፋ ነኝ ያለን ስዩም ከአዲስ አበባ። የአውሮፓ መንግስት በተለይም የጀርመን መንግስት ሰብአዊ መብት ለጣሱ፣ በወንጀል ለሚጠየቁና ህዝብ ሀብት ለዘረፉ ወንጀለኛ መሪዎች ሀገራቸው ምሽግ እንዳይሆን ማስገንዘቡ ተገቢ ነው። የውጭ ሀገር መንግስት በሀገራቸው ውስጥ የኢትዮጵያ ባለስልጣኖችን በራሳቸውና በዘመዶቻቸው ስም ለሚገዙትና በባንክ ለሚያስቀምጡት ገንዘብ ምንጩ ምን እንደሆነ መከታተል ይኖርባቸዋል። አቶ ኃይለማርያም ደሳለኝ አረፉበት የተባለ ቤት ባደን በተባለ የሀብታሞች መኖሪያ ከተማ ሲሆን የቤቱ ዋጋ በሚሊየን ዩሮ የሚገመት ነው። ያንን አውጥቶ ለመግዛት ደግሞ የአቶ ኃይለማርያም ደሳለኝ ሆነ የሌላ ባለስልጣን ገቢ ላለፉት 25 ዓመታት ቢሰላ ግማሽ አይሆንም። ከየት የተገኘ ገንዘብ ነው? በተደጋጋሚ በተቃዋሚዎች ሲገለጽ የኖረው የባለስልጣኖቹ ዝርፊያ እውነት ለመሆኑ የሚያረጋግጥ ማስረጃ ነው። አቶ ኃይለማርያም ደሳለኝ ብቻም ሳይሆን በስልጣን ዙሪያ ያሉትና ተባባሪዎቻቸው በዘመድ አዝማድ ስም ሀብት አካብተው በውጭ አገር ባንክ ገንዘብ አስቀምጠዋል። ቤትና ንብረት ሰብስበዋል። ይህንን አድራጎት በሕግ የሚጠይቅ ብሔራዊ የሕግ ባለሙያ አካል መፍጠርና መከታተል ይኖርበታል። የሌሎች ሀገሮች የትግል ውጤትም ይህንን ያስተምረናል። አሁን ጠቅላይ ሚኒስትር የፈጸሙት ኃላፊነት የጎደለው ተግባር በአውሮፓ የሚገኙ ለአገር አንድነት፣ ለዲሞክራሲ ስርዓት መስፈንና ለሰብአዊ መብት መከበር የሚታገሉ የተቃዋሚ ፖለቲካ ድርጅቶችና የሲቪል ማህበራትና ግለሰቦች ሁሉ ተባብረው ማጋለጥ ይኖርባቸዋል። ሌላው ቢቀር በጀርመን፣ በሆላንድና በቤልጅየም የሚኖሩ በቅርብ ቀናት ውስጥ ህዝባዊ የተቃውሞ ሰልፍ ለማዘጋጀት ስለሆነም ለጉዳዩ ትኩረት እንዲሰጡትና እንዲዘጋጁ ጥሪ አደርጋለሁ። በተለይም በጀርመን ሀገር የሚኖሩ የተሰራጨው ወሬ ማጣራትና በማስተባበር ቅድሚያ ሚና ሊኖራቸው ይገባል፣ ይጠበቅባቸዋልም። አምባገነኖች በደረሱበት ማጋለጥ የአገር ወዳድ ተግባር ነው። ወንጀል የማይሰራ ህጋዊ ስርዓት ማስፈንና ዘርፈውና ገድለው ለማይሸሹ ሐቀኛ የህዝብ መሪዎች መፍጠር እንታገላለን ብሎ የላከልን ስዩም ከአዲስ አበባ ነበር። ስዩምን በተመልካቻችን ስም እናመሰግናለን። የተከበራችሁ ተመልካቾቻችን፣ ይህ የትግራይ ህዝብ ዲሞክራሲ ንቅናቄ የቴሌቪዥን ፕሮግራም ነው። አሁንም በድጋሜ አንድ ዜማ ጋብዘናችሁ ተመልሰን እንገናኛለን።
ቤቴ ናፍቆት ነሽበት የለመደው ፍቅር ወጉ ሲቀርበት አኮረፈ ሙቅ አልጋዬ ምን ባጽናናው እንደራሴ ያንቺን ጠረን ለምዶ አንሶላው ትራሴ። የተውሺው ቤቴ ናፍቆት ነሽበት የለመደው ፍቅር ወጉ ሲቀርበት አኮረፈ ሙቅ አልጋዬ ምን ባጽናናው እንደራሴ ያንቺን ጠረን ለምዶ አንሶላው ትራሴ። ውይ አልገባም እፈራለሁ ቤቴን ያንቺን ናፍቆት ስቃይ ስሜቴን ቀን ልረሳሽ ከሰው ጋር ውዬ ደሞ ይመሻል ትዝታዬ። ውይ አልገባም እፈራለሁ ቤቴን ያንቺን ናፍቆት ስቃይ ስሜቴን ቀን ልረሳሽ ከሰው ጋር ውዬ ደሞ ይመሻል ትዝታዬ። አሃ ሁሌ አስብሻለሁ አስታውስሻለሁ አሃ የጥንቱን አስቤ ሳነባ አድራለሁ። የተውሺው ቤቴ ናፍቆት ነሽበት የለመደው ፍቅር ወጉ ሲቀርበት አኮረፈ ሙቅ አልጋዬ ምን ባጽናናው እንደራሴ ያንቺን ጠረን ለምዶ አንሶላው ትራሴ። ከታዘብኩት ቆየሁ አልጋዬን ጋደም ስል ላሳርፍ ጎኔን ጠረንሽን ይዞ አንሶላዬ አለቃለኝ ታጥቦን በእንባዬ። ከታዘብኩት ቆየሁ አልጋዬን ጋደም ስል ላሳርፍ ጎኔን ጠረንሽን ይዞ አንሶላዬ አለቃለኝ ታጥቦን በእንባዬ። አሃ ሰው መልመድ ክፉ ነው ሲባል ሰምቻለሁ። አሃ ገብቶኛል ስቃዩ አሁን ቀምሻለሁ።
ውድ ተመልካቻችን አሁንም ከጣዕመ ዜማው ተመልሰናል። በቀጥታ ደግሞ ወደ ደብዳቤዎቻችን እስኪ እንግባ። ይድረስ ለቲደን ሬዲዮ የደብዳቤዎቻችሁ አምድ አዘጋጆች ለጤናችሁ እንደምን አላችሁልኝ በማለት ይችን አጭር ጽሑፌን አድርሱልኝ ያለን ሰሎሞን ከባህር ዳር ከተማ ነው። አንድ ግለሰብ ወይንም ቡድን ወይንም መንግስት የዘራውን ፍሬ ምን ውጤት እንደሚያስከትል አስቀድሞ ማወቅ ግዴታው ነው። የመከፋፈልን ፖለቲካ ባህል የዘራ መከፋፈልን ስኬታማ ያደርጋል። ጥላቻን የዘራ ጥላቻን ወደ ራሱ እንደሚያመጣ አስቀድሞ ማወቅ ግዴታው ነው። የመገንጠል መብት አለ ከተባለ መገንጠል የሚፈልጉ ኃይሎችን በማባባል ሊገታቸው አይችልም። በተጻራሪው በህዝብ መካከል የማይታረቅ ልዩነት የለም፣ መደጋገፍ የአንድ ህብረተሰብ ጥንካሬ ምልክት ነው ወዘተ የሚል መልእክትና ትምህርት ማስተላለፍ ማህበራዊ ግንኙነቶችን ያጠነክራል። ህወሓት የዘራው ፍሬ ግን ጥላቻን፣ አለመተማመንን፣ መከፋፈልን፣ ስስታምነትን፣ ስግብግብነትን፣ ራስ ወዳድነትን፣ ቂም በቀለኛነትን፣ ዘረኛነትን ወዘተ ነው። የዘራው ፍሬም እያመረተ ነው። ይኸው ተቃዋሚ ያደረገው የአንድን ትውልድ ስነ ልቦናና አስተሳሰብ ሙሉ በሙሉ በመማረክና በመለወጥ ነው። አማራው ትግሬን፣ ኦሮሞው አማራውና ትግሬን፣ አማራው ኦሮሞውና ትግሬውን፣ ደቡቡ ኦሮሞውና አማራውን፣ አኝዋኩን፣ አማራውና ትግሬውን ወዘተ ይጠረጥረዋል። በአገር ደረጃ ለመተባበር አስቸጋሪ የሆነውን የጎሳውን ባህል ጥልቀት ስለያዘ ነው። የኦሮሞ ወጣት በገፍ ሲገደል፣ ሲታሰርና እንዲሰወር ሲደረግ ለሁሉም ኢትዮጵያውያን ነጻነትና ሰብአዊ መብት እድል ከፍተዋል። ቀደም ሲልና አሁንም አማራው በየቦታው እልቂትና ውርደት ሲካሄድበት ሌላው ዝም ብሎ አይተዋል። የአሁን መሰረታዊ ጥያቄ ግን አንድ ነው። ይህን ከህዝብ እምቢተኝነት እድል ወደ አገር አቀፍ ህዝባዊ አመፅ ለመለወጥ ምን ጎደለን የሚለው ነው። ሰለሞን እናመሰግናለን። የወትሮ ተሳትፎህንም አይለየን እንላለን።
ሰላም እንደምን ሰነበታችሁ ጀግኖች የትህዴን ታጋዮች። ይችን ከባህር በጭልፋ የስርዓቱን በደል እና ተንኮል የምትዳስስ ጽሑፍ ለህዝብ ጆሮ አድርሱልኝ እላለሁ። በምርጫ 97 ለታየው የህዝብ ተነሳሽነት የሚጠቅሱ እንደየሰው አስተሳሰብ የሚለያዩ ብዙ ምክንያቶች ቢኖሩም አንዱ ምክንያት አራት ፓርቲዎች ቅንጅት ፈጥረው አንድ ሆነው መቅረባቸውና በቅንጅት አመራር ውስጥ ከዛ በፊት ብዙ በፖለቲካ መድረክ ያልታዩ ሰዎች ብቅ ማለታቸውና የህዝብን አመኔታ ማግኘታቸው መሆኑን ሁሉም ሰው የሚስማማበት ይመስለኛል። በአንድ ዓላማ ተሳስሮ በልዩነት ተከባብሮ ህብረት ፈጥሮ በአንድ የትግል መስመር ላይ መቆም እንዲህ ታምራዊ የህዝብ ተነሳሽነት እንዲፈጠር በተግባር ታይቶ እያለ ለዚህ መሳካት የየግል ፍላጎትን በመተውና ድብቅ አጀንዳን በማስወገድ መስራት ሲገባ ፖለቲከኞቻችን ከራስ በላይ ማሰብ እየተሳናቸው ትብብር ሊፈጥሩ ቀርቶ የሚጀምሩትም እያፈረሱና እየበተኑ ለወያኔ ስርዓት ዕድሜ ማራዘሚያ መድኃኒት ይሆናሉ። የፖለቲከኞቻችን ችግር ከዚህም ይዘላል። አለመተባበር ብቻ ሳይሆን መቅናናትም አለ። አንዱ የተሻለ መስራት ከቻለና የህዝብ አመኔታ ድጋፍ ካገኘ ሌላው እሱን ሰርቶ ለመተማመን ከመጣር ይልቅ ለሚሰራው እንቅፋት ይሆናል። ሚያዝያ 30 97 ያን ያህል ሰው አደባባይ ስለወጣለት በቅናት ያረሩ በተበለጠ ሰይጣናዊ ስሜት የተቃጠሉ ስሜታቸውን መቆጣጠር እየተሳናቸው ይህንን የሚያጋልጡበት ቃላት፣ ይህንን ደግሞ ስምና ጊዜ ጋዜጠኛ እየጠቀሱ ማስረጃ ማቅረብ ቢቻልም ቢያንስ ለዛሬ ጠቀሜታ የለውምና ይቅር። በአጠቃላይ ሚያዝያ 29ና 30 97 ያየነው ትዕይንት ዳግም ሊታይ መቻል አጠራጣሪ ነው። ይህ የሆነው ወያኔ ህዝብን አደባባይ ቢወጣ ወደ ተቃውሞ ተቀይሮ በራሱ ጥሪ ራሱ እንዳይወገዝና ተቃውሞ እንዳይነሳበትና በህዝብ ዘንድ አዲስ መነሳሳት እንዳይፈጠር ስለሚሰጋ ሲሆን፣ በተቃውሞው ጎራ ደግሞ ያንን ለማድረግ የሚያስችል አቅም ያለው ፓርቲ ሆነ ህብረት ባለመኖሩ ነው ብሎ የላከልን ይርጋለም ከደብረ ብርሃን ነበር። ይርጋለምን በተመልካቾቻችን ስም ማመስገን እንወዳለን። ተሳትፎን ቀጥልበት። የተከበራችሁ ተመልካቾቻችን፣ ይህ የትግራይ ህዝብ ዲሞክራሲ ንቅናቄ የቴሌቪዥን ፕሮግራም ነው። አሁንም በድጋሜ አንድ ዜማ ጋብዘናችሁ ተመልሰን እንገናኛለን።
ኣለኽንዶ፣ ኣለኽንዶ፣
ኣለኽንዶ፣ ኣለኽንዶ፣ ኣለኽንዶ።
ኣለኽንዶ፣ ኣለኽንዶ፣
ኣለኽንዶ፣ ኣለኽንዶ፣ ኣለኽንዶ።
ኣለኽንዶ እቲ ጅግና ሓባሪት ፋና ዓወትና ወይ ፈጻሚት ሕድሪ ህዝብና። ካብ በረኻ ገሊ ድምፂ ክቃላሕ ጭረፈና ዓወትክና ኩሎ ክዝርጋሕ ትምርሽ ኣለኺ ኣብ መስርዕ ኣብ ጋንታ ሕድሪ ተቐቢል ክንደ ናይታ ዝሓለፋ ክድማማይ ቆምላ ስቓይ ትረባረብ ኣለኹ ዋዕሮ ወይ ሕንኺ ንምፍዳይ።
መስመርኪ መስመር ናይ ሓቂ መትከልኪ እንዶቲ መትከል ናይ ህዝቢ።
ነቲ ፈታኒ ጸገማት ኩሉ ትሰግርዮ መን ኣሎ ድየ ኸማኸ ዋየ ኣዶ ትጋደል። እምነትኪ መትከል ህዝባውነት ልኡኽተኽስ ክትብጽሒ ብዓወት። ኣለኽንዶ ለኽንዶ ኣለኽንዶ።
ኣለኽንዶ ኣለኽንዶ ኣለኽንዶ።
ኣለኽንዶ ለኽንዶ ኣለኽንዶ።
ኣለኽንዶ ኣለኽንዶ ኣለኽንዶ።
ኣለኽንዶ እቲ ጅግና ሓባሪት ፋና ዓወትና ወይ ፈጻሚት ሕድሪ ህዝብና። ካብ በረኻ ገሊ ድምፅኺ ክቃላሕ ጭረፈና ዓወትኪ ናብ ኩሎ ክዝርጋሕ ትምርሽ ኣለኺ ኣብ መስርዕ ኣብ ጋንታ ሕድሪ ተቐቢልኪ እንዶ ናይተን ዝሓለፋ ክንዲ ማማይ ቆምላ ሓዚልኪ ወጊድልክዮ ኩሉ ዝናር ተዓጢቅኪ ወይ ስእዮ እቲ ሓቂ።
ኣለኽንዶ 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 እቲ ጅግና።
ጨቆና ዓመፅ በደል ምስ በዝሐ ስቓይ ትረባረብ ኣለኹ ዋዕሮ ሕንኺ ንምፍዳይ።
መስመርኪ መስመር ናይ ሓቂ መትከልኪ እንዶቲ መትከል ናይ ህዝቢ።
ነቲ ፈታኒ ጸገማት ኩሉ ትሰግርዮ መን ኣሎ ድየ ኸማኸ ሃይ ኣዶ ተጋድሎ። እምነትኪ መትከል ህዝባውነት ልኡኽተኽስ ክትብጽሒ ብዓወት። ኣለኽንዶ ኣቲ ጅግና ሰቐንዳኸ ሓበን ህዝቢ ኣለኽንዶ ኣቲ ሰጓሚ ትወይ ሰቐንዳኸ ፍናን ሓናኒ ኣለኽንዶ ከም ናይ ትማሊ ሰቐንዳኺ መትኒ ናይ ገድሊ ንህዝቢ ሃገር ህይወትኺ ሾማ መቓርእ ስድራኺ ፍጹም ከይጸገብኪ ንመሰል ማዕርነት ኢልኪ ዝወጻኺ ዮምን ክዮም ሓይልኺ እንታይ ምዃኑ ሓበን ህዝቢ ነለኺ ክንዲ ኩሉ ኣይ ክንዲ ሓፍቲ ክንዲ ደነስ ክንዶ ክንዲ ሓወ ክንዲ ኣቦ ነሎ ክንዶ ኣለኽንዶ ብጸይተይ ነሎ ክንዶ ኣይወ ጉዕዞ ገሊ ምሳኺ እየ ዝኸዶ። ኣለኽንዶ ኣቲ ጅግና ሰቐንዳኸ ሓበን ህዝቢ ኣለኽንዶ ኣቲ ሰጓሚ ሰቐንዳኺ ወይ ፍናን ሓናኒ ኣለኽንዶ ከም ናይ ትማሊ ሰቐንዳኺ መትኒ ናይ ገድሊ ንህዝቢ ሃገር ህይወትኺ ኣወ መቓርእ ስድራኺ ፍጹም ከይጸገብኪ ንመሰል ማዕርነት ኢልኪ ዝወጻኺ ዮምን ክዮም ሓይልኺ እንታይ ምዃኑ ሓበን ህዝቢ ነለኺ ክንዲ ኩሉ ኣይ ክንዲ ሓፍቲ ክንዲ ደነስ ክንዶ ክንዲ ሓወ ክንዲ ኣቦ ኣለኽንዶ ኣለኽንዶ ብጸይተይ ኣለኽንዶ ኣይወ ጉዕዞ ገድሊ ምሳኺ እየ ዝኸዶ። ዮምን ክዮም ሓይልኺ እንታይ ምዃኑ ሓበን ህዝቢ ነለኺ ክንዲ ኩሉ ክንዲ ሓፍቲ ክንዲ ደነስ ክንዶ ሸጓ ክንዲ ሓወ ክንዲ ኣቦ ኣለኽንዶ ኣለኽንዶ ብጸይተይ ኣለኽንዶ ኣይወ ጉዕዞ ገድሊ ምሳኺ እየ ዝኸዶ።
ውድ ተመልካቾቻችን፣ አሁንም ከጣዕመ ዜማው ተመልሰናል። በቀጥታ ወደ ደብዳቤዎቻችሁ እንገባለን። በመጀመሪያ ሰላምታ ይድረሳችሁ የደብዳቤዎቻችሁ አምድ አዘጋጆች። ገዢው ስርዓት በሕዝብና በአገር ላይ የሚሰራውን ተግባር እስኪ ትንሽ ልበላችሁ። የአዲስ አበባ ነዋሪዎች የልጆቻቸውን ገዳዮች ሳይሆኑ ለአገሪቱ ሕዝቦች ሰላምና ነጻነት በመቆም ውድ ሕይወታቸውን የከፈሉትንና እየከፈሉት ያሉትን የኦሮሞ ተማሪዎችን ለመብታቸው የተፋለሙትን እንዲያወግዙ እየተገደዱ መሆናቸውን እያየንና እየሰማን ነው። ይህ በእውነት ትልቅ ድፍረትና ንቀት ነው። ይህ በተደጋጋሚ እየተፈጸመ መሆኑን መላው የአዲስ አበባ ነዋሪ ያውቀዋል። ከምርጫ 97 በኋላ እንደዚህ እንደ ዛሬ መንግስታዊ ቡድን ያሰማራቸው ቅጥረኛ ነፍሰ ገዳዮች በየመንደራቸው ሲጫወቱ የነበሩ ሕፃናት ሳይቀሩ ገድለው ሕዝቡ ወጥቶ የሞቱ ልጆቹን እንዲያወግዝ ታደርገዋል። ስለዚህ የአዲስ አበባ ነዋሪ ተማሪዎች፣ መምህራን፣ ሰራተኞች በየበኩላቸው ከዚህ አይነት ውርደት ለመላቀቅ በዚህ መንግስታዊ አሸባሪ ቡድን ላይ መነሳትና ማመጽ አለባቸው። ለዚህም የመጀመሪያው እርምጃ አሸባሪ መንግስት የሚጠራውን ስብሰባ አለመውጣት ነው። ተማሪዎች የወገኖቻቸውን መገደል በመቃወም ድምፃቸውን ማሰማት፣ መምህራን የተማሪዎችን በግፍ መገደል በመቃወም የስራ ማቆም አድማ ማድረግ፣ የፋብሪካና የመንግስት ሰራተኞችም በያሉበት መንግስታዊ ሽብር ይቁም፣ ገዳዮች ለፍርድ ይቅረቡ፣ የመሬት ወረራና ህዝብን ማፈናቀል ይቁም በማለት ድምፃቸውን ማሰማት ይኖርባቸዋል። ይህ ትግል የሁሉም መብት እንዲከበርና በሀገራችን እንደ ዓለም ህዝቦች ነጻነታችን ተከብሮ እንድንኖር በመሆኑ ሁሉም የኢትዮጵያ ህዝብ የሚመለከት መሆኑን ተገንዝቦ ትግሉን መቀላቀል ጊዜው አሁን ነው። ሞንዱም ነኝ ከጎንደር ከተማ።
ውድ የትህዴን የሚዲያ ሰራተኞች፣ በመጀመሪያ የከበረ ሰላምታዬን ይድረሳችሁ። በመቀጠል ግን ወደ ጽሁፌ ልግባ። በአሁን ጊዜ ያለው ምሁራን፣ ተማሪ፣ ነጋዴ፣ ነዋሪ የህወሓት ኢህአዴግ መንግስትና አስተዳደር ሊለውጥ ይፈልጋል። በአጠቃላይ በአሁን ጊዜ ለውጥ ሊያገኝ የማይፈልግ ዜጋ የለም። ግን ደግሞ የአጼ ኃይለ ሥላሴ የደርግ ስርዓቶችን ለማስወገድ ይደረግ የነበረው ትግል አቅም ያለው ሰው ፊት ለፊት ከገዢዎች ሲታገል፣ ሌላው ህዝብ በገንዘብ፣ በቁሳቁስ፣ በሀሳብ፣ በሞራል ይደግፍ ነበር። በአሁን ጊዜ ያለው ሰው ግን ከኢህአዴግ ስርዓት ሊላቀቅ ይፈልጋል። ለውጥ የማይፈልግ ፍጡር የለም። ግን ደግሞ ለውጡ እሱ ቁጭ ብሎ በሌሎች ሰዎች ሊመጣ ይፈልጋል። የገንዘብ ይሁን የቁሳቁስ ድጋፍ ሊያደርግ ይሰጋል። ብዙ ሰዎች የሚሉት ቢኖር ተቃዋሚ ፓርቲ ደክሟል፣ እነሱ ቢጠናከሩ መፍትሄ እናገኛለን፣ በምርጫ ጊዜ መርጠናል፣ ግን ተቃዋሚዎች የምርጫ ኮረጆ ይሰረቃል ይላሉ። ይህ አባባል ምን ማለት ነው? ህዝብ ከመረጣቸው ድምፅ እንዳይነጠቅ ህዝብ ነው መጠበቅ ያለበት። ካለበለዚያ ነጋዴው በግብር ብዛት ቤቱን ዘግቶ ያለቅሳል። ወጣቱ በየጫት ቤቱ፣ በየሻይ ቤቱ፣ በየበረንዳው ተሰብስቦ ሹክሹክታ ብቻ ሲያሰማ፣ የመንግስት ሰራተኞች የሚሰሩበትን ቢሮ በመጠራጠር የማይነጋገሩበት ሁሉ ሰራተኛ ተጨናንቆ የሚኖሩበት በመዝናኛ ቦታዎች ቀስ ብሎ ካልሆነ ጮህ ብሎ የማይነጋገርበት፣ የማይሳቅበት፣ ከሁለትና ሶስት በላይ ሆኖ መነጋገር የማይቻልበት ሁኔታ ነው ያለው። ታዲያ ሁሉ ከፈራ፣ ከሰጋ፣ ከተንበረከከ ህወሓት ኢህአዴግ እንዴት ይወገዳል? በእኔ እምነት ሁሉም ህዝብ ህገ መንግስት በሚፈቅደው መሰረት ተቃውሞ ማሰማት አለበት። ትክክለኛ በሰላም ለሚታገሉ ተቃዋሚ ፖለቲካ ኃይሎች ወይም የምርጫ ኃይሎች በገንዘብ፣ በቁሳዊ፣ በሀሳብ በማገዝ በየመድረኩ ጥያቄ በማንሳት ህወሓት ኢህአዴግን በሚያደርገው አፈናዎች ህግ ተከትሎ ሰላማዊ ሰልፍ በመውጣት መቃወም አለባቸው። የዩኒቨርሲቲ ተማሪዎች፣ ምሁራኖች፣ የገጠር ህዝብ፣ የመንግስት ሰራተኞች፣ ነጋዴዎች በመተባበር ለዚህ ወታደራዊ አገዛዝ በመቃወም በተለይም ምሁራኑ ግዴታቸውን መወጣት አለባቸው ብሎ የላከልን መንገሻ ከሽሬ ከተማ ነው። መንገሻን በተመልካቾቻችን ስም ማመስገን እንወዳለን።
እንግዲያውስ ውድ ተመልካቾቻችን፣ ለዛሬ ያዘጋጀነውን የደብዳቤዎቻችሁን አምድ ዝግጅት እዚህ ቋጭተናል።
በሌላ በተመሳሳይ ፕሮግራም እስክንገናኝ ሰላም ሁኑ።